ሰላም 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 አድማጭ ተመልካቾቻችን፣ ዛሬ በሌላ ቪዲዮ ተከስተናል። No ገብርኤል ጀሱስ፣ no ቡካዮ ሳካ and no ገብርኤል ማርቲኔሊ and ካይ ሃቨርትዝ። Here we go። እንዴት ነው አርሰናል ያለ forward ተጫዋች season ኑ ሊጨርስ የሚችለው? የ season ኑ ውጤት ውስጥ መጨረሻ ምን ይሆናል የሚለውን በዚህ ቪዲዮ እንከታተላለን። ቤተሰብ አዚሁ ነው። በርከት ላሉ ወራቶች እንግዲህ አርሰናልን በተመለከተ አዳዲስ ነገሮችን ወይም ደግሞ ወቅታዊ ጉዳዮችን፣ ቡድኑ ምን ማድረግ እንዳለበት፣ ምን እያደረገ እንዳለ በተለያዩ ጊዜ ስናወራቸው ስንወያያቸው የነበሩ ጉዳዮች ናቸው። እንደሚታወቀው ይሄ season ለአርሰናል over ነው ወይ፣ አብቅቶለታል ወይ፣ ለአርሰናል ይሄ season ያበቃለት ጉዳይ ነው የሚለውን እንደ ተመልካች፣ እንደ ደጋፊ ወይም ደግሞ football እንደሚወድ ሰው ነገሮችን predict ማድረግ ይችላል ካለው ወቅታዊ condition አንጻር። እንግዲህ አርሰናል አሁን ባለው ወቅታዊ ጉዳይ አንዳንዴ ኳስ without ይሄ ከእድል ውጭ ከሆንክ ኳስ ዋጋ የለውም። አንዳንዴ ብዙም squad ህ ያን ያክል depth ቢኖረውም፣ በጣም as individual ም እንደ team ም quality ያላቸው ተጫዋቾች፣ ጠንካራ አሰልጣኝ ቢኖርህም ወይም ደግሞ ጥሩ የፋይናንስ build up ቢኖርህም at the end of the day እድል የምትባል ነገር ከሌለ ዋጋ የለውም። ሊቨርፑል እንደሚታወቀው last season 2023/24 ላይ ይሄ ቡድን ነው በጣም አሽቆልቁሎ የነበረ፣ አሁን ላይ ሊጉን እየመራ ያለ team ነው። እና አርሴናል እንዴት ነው without striker እንዴት ነው ቡድኑን ወይም ደግሞ season ሊጨርስ የሚችለው ከተባለ already January transfer window ላይ as an አርሰናል fan hope ያደረግነው ነገር ነበር፣ ግን በአንዳንድ ነገሮች disappoint ሆነናል። ይሄ እንደኔ ደጋፊነቴ ብቻም ሳይሆንም football እንደሚወድ ሰው አንድ የማንቸስተርን ደጋፊ፣ ዩናይትድ፣ ሲቲ ወይም ደግሞ ቼልሲ እና የሊቨርፑል ደጋፊ አርሰናል ምን ያስፈልገዋል ብትባል ምን ሊናገር እንደሚችል የሚታወቅ obvious የሆነ ጉዳይ ነው። ነገር ግን ባለው ይሄ ከፍተኛ የሆነ የ owner ኡ ችግር እንዲሁም ደግሞ ሚኬል አርቴታም እንዲሁም ደግሞ የወሰዳቸው ከአሁን በፊት የገዛቸው ተጫዋቾች ይሄ productivity ያቸው ያን ያክል ውጤታማ አለመሆኑ አሁን ላይ ቡድኑ ዋጋ እያስከፈለው ይገኛል። በዋናነት እንግዲህ አርሰናል ለእኔ እንግሊዝ ፕሪሚየር ሊግ ያን ያክል hope የማደርገው ጉዳይ አይደለም። እርግጥ ነው 7 point ነው፣ ብዙ አስራ ምናምን ጨዋታዎች አሉ። Hope አላደርግም። ምክንያቱም አንደኛ አርሰናል አሁን እንደ ዋናነት ሲጠቀስ የነበረው ጉዳይ ሁለት ጉዳይ ነው። በዋናነት የአጥቂ ነው። አጥቂ ችግር አለበት። አጥቂ የሚባል ነገር የለም። እንደው እስኪ ከነ ችግሩም ቢሆን ይሁንበት የምንለው ካይ ሃቨርትዝ season over ነው። እንዲሁም ደግሞ winger ተጫዋቾች ላይ እንደሚታወቀው የቡድኑ ወሳኝ ተጫዋች የነበረው ቡካዮ ሳካ እንደሚታወቀው አሁንም እስከ ኤፕሪል ላይ ነው ይገባል እየተባለ ያለው። I don't think February and March ላይ he's not gonna be fit። And then ገብርኤል ማርቲኔሊ last season this season ምን ያክል ብቃቱ ያን ያክል ውጤታማ እንዳልሆነ የምናውቀው ነው። ግን ደግሞ at least so far so good እዛ ቦታ ላይ ቢሰለፍ ይሻላል የሚባል ልጅ ነበረ። አሁን እሱም እንደዛው ነው። 6 እና ከ6 ከ8 ሳምንት ያልፏል። እና እነዚህ ነገሮች ሲደመሩ እውነት በስተርሊን ነው ወይ ጨዋታው ወይም ደግሞ በነ አሌክሳንድሮ ትሮሳርድ ወይም ደግሞ በታዳጊው ተስፋ በተጣለበት ንዋኔሪ ላይ ነው ወይ የ front እንትኑ ተስፋ የሚጣልበት እየሳስብ to be honest ያን ያክል hope አይሰጠኝም። ነገር ግን ምናልባት ኳስ by nature ኳስ ደስ የሚያሰኘው ነገር ምንድን ነው? ክስተት ፈጣሪ ነው። ውጤት የሆነ አዲስ ነገር ክስተት ይፈጥራል እና ሁለት ነገር ክስተት እንትን ላደርግ wish አደርጋለሁ ወይም ደግሞ hope አደርጋለሁ። Number one፣ እድል የሚሰጣቸው ብዙ ወጣት ተጫዋቾች አሉና እነዛ ምናልባት ይህን chance ተጠቅመው ለየት ያለ ነገር ሊያሳዩ ይችላሉ። ምክንያቱም የ2016ቱ፣ I believe 2016 ሌስተር ሲቲ ትዝ ስለሚለኝ ነው ዋንጫ በበላበት ሰዓት። And then ሻምፒዮንስ ሊግ always ክስተት ነው። ወቅታዊ ብቃት ሳይሆን የዕለቱ ውጤት ነው የሚያሳይና ምናልባት ሻምፒዮንስ ሊግ የዛሬ ስንት ዓመት ነው አርሰናል ሻምፒዮንስ ሊግ በተሳተፈበት ወቅት፣ ለዋንጫ በቀረበበት ወቅት ከባርሴሎና ጋር season ኑ ላይ it was like በጣም ደካማ ደካማ season ነበር አሳልፎ የነበረ አርሰናል በዛን ወቅት። ነገር ግን ሻምፒዮንስ ሊግ እስከ ዋንጫ ድረስ ብሏልና እንደዚህ አይነት moment ኦችን ልናይ እንችላለን። ከዛ የተረፈ ግን by calculation mathematically ግን የምናሰላው ከሆነ ግን ያን ያክል hope ይሰጣል ብዬ አላስብም በግሌ። ስለዚህ ነገ ከሌስተር ሲቲ ጋር home away ነው የምንጫወት። You never know what's gonna happen. I'm really predicted ላይ front ላይ ማንን ልናይ እንችላለን? አዲስ ክስተት ከተባለ ሜሪኖ ልናይ እንችላለን፣ ወይም ደግሞ ማርቲን ኦዲጋርድን ልናየው እንችላለን። እንደ false nine ተጫዋቹ ነው እና እኔ አሁን በእነዚህ ተጫዋቾች ላይ hope የማድረግ ሳይሆን ምናልባት አዲስ የሚመጡ እንደነ ሉዊስ ስኬሊ፣ ንዋኔሪ አይነት ተጫዋቾች ልክ እንደዛ እንዳሳዩን ከአካዳሚ የሚመጡ ልጆች የሆነ ነገር ካሳዩን that's only I'm wishing። እና ከዛ የተረፈ personally ለእኔ game over and then season is over. I'm not really fully expected በዚህ season የሆነ ነገር እናደርጋለን ብዬ expect አላደርግም። Just wish አደርጋለሁ ቢሆን ብዬ ወይም ደግሞ ኳስ እንደ ኳስነቱ በባህሪው ክስተት ስለሚፈጥር ያን wish ላደርግ እችላለሁ። ከዛ የተረፈ ግን mathematically አርሰናል ለእኔ season is over. I'm just waiting the next season። እና unfortunately ያው እድል ነገሮች አልተገጣጠሙም። Like red card, suspensions በጣም ጎዳን። ያ ብቻም ሳይሆን ደግሞ 10 በ10 ተጫዋች ወሳኝ ወሳኝ ጨዋታዎችን ጨርሰናል። እንዲሁም ጉዳት በቃ ይሄ በቃ it's very unfortunate እና ምንም ማድረግ አይቻልም። እና አንዳንዴ ሚኬል አርቴታን highly የምተችበት ነገር ነበረ። ነገር አሁን ላይ በቃ ሂ ካናት ዱ ከሱ በላይ ነው እና I'm not gonna be that much criticize የማደርግበት ነገር አይደለም። I'm just wanna wait, enjoy ያደርጋለሁ፣ whole game ኦችን enjoy እያደረጓቸው fun እያደረኩ አያለው። በሚከሰቱ ማንኛቸውም ውጤቶች ግን ያን ያክል really irritated አልሆንም as usual because momentum ኡ ያንን የሚጋብዝ ነገር ስላልሆነ። ግን football once again ክስተት ፈጣሪ ስለሆነ ያን ነገር እንከተለዋለን፣ ያን ነገር እናየዋለን። ቤተሰብ እንግዲህ በዚሁ አጋጣሚ ቻናላችን like and share፣ subscribe ያደረጋችሁ አሳድጉን። ኢትዮ አርሰናል ፋን ቲቪ ይመቻችሁ።